ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? እንደምንስ ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን። መጠበቅን ጠብቆ ለዚህ ሰዓት ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሚን። እንግዲህ ዛሬ ይዤላችሁ የመጣሁትኝ ያው በርበሬ በቤታችን ውስጥ እንዴት አድርገን ማዘጋጀት እንደምንችለው ነው ማለት ነው። በመጀመሪያ እዚህ ጋር ዝንጅብል አለኝ፣ ከዛ ሎሚ አለኝ ማለት ነው፣ ግማሽ ሎሚ፣ እንዲሁም ደግሞ ቢስማር ቀረንፋ አለኝ ማለት ነው። ቀረፋ ቀረንፋ ተመሳሳይ ስም ነው በነገራችን ላይ ያሰስታል። እና ቢስማሮ አለኝ ማለት ነው። ቢስማር ይሉታል አረቦቹ። እንግዲህ ያለነውም አረብ ሀገር ስለሆነ እዚህ ጋር እንደምታዩት ሄል አለኝ ማለት ነው። ሄል አለኝ። በነገራችን ላይ ሄሉ የተፈጨ ሄል ነው ማለት ነው። ለቡና የምንጠቀመው ላይ ነው። ብዙ አይደለም የምናደርገው ሄሉም ማለት ነው። ያው ትንሽ ነው። እዚህ ጋር እንደምታዩት ሙቀጫ አለኝ ማለት ነው። ሙቀጫው ግን ትልቅ ነው እንደምታዩት ሽንኩርቱን ሁሉንም ነገር በርበሬውንም አዘጋጅቻለሁ ማለት ነው። እስከ ቪዲዮው መጨረሻ ድረስ እንድትከታተሉኝ ጋበዝኳችሁ። እዚህ ጋር ሎሚውን ቆራርጬ እንደዚህ አስቀምጨዋለሁ። እንዲሁም ቀረፋ፣ ዝንጅብል፣ ሽንኩርቱን እንዳለ አድርጌያለሁ ማለት ነው። ሄሉ የተፈጨ ትንሽ አደርጋለሁ ማለት ነው። በርበሬውን ይህን ይመስላል እንግዲህ በጣም ሚጥሚጣዋ በርበሬ ነች ማለት ነው። እስቲ እንግዲህ ተከታተሉ ማለት ነው። ጋበዝኳችሁ። ተጋበዛችሁ ላችኋለሁ። እና እንደዚህ አድርጋችሁ ያው ሙቀጫው ትልቅ ስለሆነ በርከት በርከት እያደረጋችሁ እኔ ሙቀጫ እንደምታዩት ነው እንግዲህ ያው ሰው ባለው ነው አይደለ? ሰው ባለው ነው እና ትንሽ ነው ትልቅ ነው ብለን ማለት የምንወቅጥበት የለም ምናምን ብለን ራሳችን እንትን ባንል ማለት ነው። እስቲ ለማንኛውም እንደዚህ አድርጌ ወቅጬ ጨርሻለሁኝ ማለት ነው። ያው የሙቀጫው መተለቁ መተለቅ ብዙ ሰዓት ፈጅቶብኛል ልበላችሁ። ያው ሙቀጫዋ ትንሽ አነስ ስለምትል ትንሽ አስቸግረኛለች የእውነት ለመናገር ማለት ነው። ግን ያው እግዚአብሔር ይመስገን ያንንም ያላዩት ስንቶች አሉና ማለት ነው። እና ይህንን ይመስላል ውዶችዬ። እንደምታዩት እዚህ ጋር ዴልኬ ጨርሻለሁ ማለት ነው። ዴልኮ እንግዲህ ይሄን ይመስላል። ያው እስቲ እንግዲህ ተከታተሉት። አሁን የደለኩትን በርበሬ ምን ጋር አደርገዋለሁ? በፌስታል ድርግ አድርጌ እሽግ አድርጌ ቁጭ አደርገዋለሁ ማለት ነው። እና እንግዲህ እንደምታዩት የደለኩትን በርበሬ በፌስታል እያደረኩት ነው ማለት ነው። ድሮ እናቶቻችን እንግዲህ ኢትዮጵያ ሆኜ እኔ እንኳ ዴልክ ያላውቅም፣ ግን ማሚ ስደልክ ምናምን ማለት ነው ቅመማ ቅመሙን ቅጠላ ቅጠሉን አደርጋ ማለት ነው ድልክ አድርጋ ለ3 ቀን ያህል በፌስታል እሽግ አድርጋ ታስቀምጠው ነበርና ያው እኔም እሱን ባህል ያለ መርሳት ብዬ እንደዚህ እሽግ አድርጌ፣ ወይኔ ሽታው ግን በስመ አብ ወልድ ያጠይቁኝ ማለት ነው። እና ለ3 ቀን ያህል የተውኩትኝ እንግዲህ ጭቢጦ መስሏል ማለት ነው። ጭብጥ ብሏል። እኔ እዚህ ጋር ደግሞ ንጹህ እንትን ነው በነገራችን ላይ ይሄ የእንትን የምንድን ነው የሆነ የሰሃን እንትን ነው ማለት ነው። ግን ጨፌ የሚመስል ምንጣፍ አለና እሱ ንጹህ ነው። እሱ ላይ ነው የማሰጠው ማለት ነው። ንጹህ ነው፣ ሁሌ ነው የማጥበው። ሁልጊዜ ደግሞ ያው አይታችሁ ከሆነ ቡና ምናምን ስጠቀም አቀርብበታለሁ። ምክንያቱም ጨፌ ስለሚመስል ደስ ይላል እና እዛ ላይ ነው ማለት ነው ያ የማሰጣው።
እንግዲህ አሁን ድርቅ ሲል ደግሞ እንገናኛለን ማለት ነው። በነገራችን ላይ በቅዝቃዜ ሰዓት ስላደረኩትኝ ትንሽ ለመድረቅ አዘግይቶብኝ ነበረው ማለት ነው። እስቲ እንግዲህ ይሄ ጨፌ የሚመስለው እንትን ራሱ እሱ በጣም ይጠቅማል እና ለማድረቅ በጣም ነው የሚጠቅመው ማለት ነው። ተጠቀሙበት ማለት ነው ያላችሁ ሰዎች ማለት ነው። በጣም ነው ለመድረቅ ቶሎ ውሃውን ምጥጥ ለማድረግ ይጠቅማል ማለት ነው። እና እኔ በዛ ነው የተጠቀምኩትኝ። እንዲሁም ደግሞ ንጹህ እንትን ታላችሁ ንጹህ ፎጣ ማለት ነው፣ በሱ ማስጣት ትችላላችሁ። ምክንያቱም ቶሎ እንዲደርቅላችሁ ማለት ነው። ሰሃን ላይ ታደረግነው ሰሃኑ ራሱ ውሃ ምናምን ስለሚኖርበት ከባድ ነው ማለት ነው። እንደምታዩት እዚህ ጋ እኔ አጠቃልዬ ጨርሻለሁ ማለት ነው። ሲደርቅ ደግሞ እንገናኛለን። እሺ ውድ ተመልካቾቼ፣ እዚህ ጋር ደግሞ አሁን ደርቆ ልፈጨው ነው ማለት ነው። ትንሽ የካሜራ እዚህ ጋር ካሜራ ተሳስቻለሁ። ያው እንግዲህ አይ አበራሽ ሁሌ መሳሳት፣ ሁሌ መሳሳት፣ ሁሌ መሳሳት ነው እንግዲህ የኔ ስራ ማለት ነው። ወይኔ እዚህ ጋር እንደምታዩት በነገራችን ላይ ሳላሳያችሁ የቀረሁት ነገር ቢኖር ቀራፋ የእንጨቱን እንትን ተጠቅም ያለው ማለት ነው። ይታያል ሳህኑ ላይ እና በርበሬውንም ትንሽ ሞቅ ሞቅ አድርጌዋለሁ። ያው ለጊዜው በርበሬውን ትንሽ እሳት ላይ ሳሞቀው ማለት ነው ቤት ውስጥ ትንሽ ረበሽ አድርጎኝ ነበርና በዘዛ ድንጋጤ ምናምን ለቪዲዮ ለመቅረጽ ያን ታህል አልተነሳሳውም። ሽታው ራሱ ቤቱን ስለቀወጠብኝ ማለት ነው። እና እንደምታዩት እዚህ ጋር ፈጭቼ በወንፊት በፌስታል አድርጌ በወንፊት እየነፋሁት ነው ማለት ነው። ምክንያቱም እንትን እንዳይልብን ማለት ነው። ቆንጆ ነው የሆነው። እውነት ለመናገር ያው ለራስ ሲቆርሱ አያሳንሱ ይባላል ይላል የሀገራችን ሰውና ያው የራሴን ሙያ ራሴ ስናገር እንትን ባልልም አይታችሁ ደግሞ ፍረዱ ማለት ነው። እንግዲህ እንደዚህ አድርጌ ፈጭቼ እየፈጨሁኝ ነው አሁን ማለት ነው። የፈጨሁትን ደግሞ ከስር ከስር እንትን አደርገዋለሁ ማለት ነው። ከስር ከስር በወንፊት ነፍቼ ወዲያው ደግሞ ያንኑ መልሼ ፈጨዋለሁ ማለት ነው። እና ልክ ኢትዮጵያ አሁን እንትን ምንድነው ወፍጮ አሁን ነው በተለይ የተለመደው ወፍጮ እንጂ ድሮ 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 እናቶቻችን እኛ ልጅ ሆነን እናቶቻችን ነበር የሚፈጩት እና በእጃቸው፣ no በእጃቸው አይደለም፣ በሙቀጫ ምናምን ተወቅቶ እንትን ይባላል፣ ይንጠረጠራል። እንዲሁም ደግሞ በወንፊት ይነፋ ምናምን እንደዛ ነገር ነበረ ማለት ነው። እና አሁን ነው ወፍጮ መታ ግልግል ያደረገችልን ለእናቶቻችን ማለት ነው። ያው ለእኛ ነው እንጂ ምን ለእናቶቻችንማ እኛን ፈጭተው ወቅተው ወቅተው አሳድገውናል። ለእኛ ነው እንጂ ምን ለእናቶቻችን ነው፣ ለእኛ ነው እንጂ ወፍጮ የመጣ ምን ትላላችሁ እዚህ ላይ ማለት ነው። እና እውነት እኔ እንጃ ብቻ ግን እግዚአብሔር ይመስገን ስለ ሁሉም ነገር እላችኋለሁኝ። እንግዲህ እንደዚህ አድርጌ እየፈጨሁት ነው ማለት ነው። በቡና መፍጫ ወይንም ደግሞ እኛ ቤት የቅመማ ቅመም ስላለ በቅመማ ቅመም ነው ያደረኩትኝ ማለት ነው። እኛ ጋር ከሙን ምናምን እንደዚህ አይነት ነገር ስለሚፈጭ ማለት ነው። በነገራችን ላይ አንድ ነገር ማለት እፈልጋለሁ እዚህ ላይ ማለት ነው። ይሄን ካርቶኑን የሚታያችሁ ካርቶን ማለት ነው ከሱቅ ነው የገዛሁትኝ፣ ግን ምንም ጣዕም የለውም ብታው ማለት ነው። ምንም ምንም ሁል ቅጠል አይልም እና እሱ ላይ ምን ታደርጋላችሁ መሰላችሁ ካርቶኑን ማለት ነው። ካርቶኑን እንትን ትገዙና 5 ብር መሰለኝ ካርቶኑ በርበሬ ማለት ነው። እና ግማሽ ኪሎ ምናምን ይሆናል ብዬ አስባለሁኝ። እኔ እንኳ ገምቼውም እንትን ብዬውም ስለማላቅ ቅመማ ቅመማችሁን በርከት አድርጋችሁ እናንተ እንትን አቀማችሁ በዛ በገዛችሁበት በርበሬ ላይ ራሱ መጨመርም ትችላላችሁ ማለት ነው። እና ቤት ውስጥ መቼም ያው ሳውዲ ያላችሁ ድንብላል አይጠፋም፣ ቀረፋ ቀረንፋ አይጠፋም፣ ሎሚ ይሄ ጥቁሩ ሎሚ መቼም ጥቁሩ ሎሚ የምትስቱ አላችሁ ብዬ አላስብም። ይሄ ነው በርበሬው።
ይሄ 5 ብር ነው የሚገዛው እኛ ጋር ማለት ነው። እና እህል ቅጠል አይልም ግን እውነት ለመናገር እንደዚህ አድርጋችሁ አደባልቃችሁ ማለት ነው፣ ከሱቅ ያመጣችሁን ከእናንተ ቅመም ጋር አንድ ላይ አደባልቃችሁ ፍጩት። ተፈጫችሁት በኋላ በጣም በጣም አሪፍ ቆንጆ ነው የሚሆንላችሁ። እና ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁትኝ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ ኢትዮጵያ ለዘላለም ትኖርልን። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነውና ኢትዮጵያ ሀገራችን ለዘላለም ትኑርልን። አሜን አሜን አሜን። ትኑርልን። Bye bye።